የአእምሮ መሳሪያ ሁለት ነገር ነው የሚያደርገው። It allows you to react or respond. You got two options in life: you can react or you can respond። አብዛኛው ሰው react ነው የሚያደርገው። እኛ ማድረግ የምንመርጠው ነገር ግን ምንድን ነው? Respond። React ማለት ምን ማለት ነው? የሆነ ነገር ሲያጋጥም በቃ victim mentality፣ ወይ በቀለል ያለ example ለማስረዳት ማለት ነው። አንድ ሰው መጥቶ ማለት ነው ምንም ከሆነ ነገር ተነስቶ ከሌላ ሰው ተጣልቶ ሊሆን ይችላል። መጥቶ ይሰድብሃል። አንተ ባለጌ ብሎ ሊሰድብህ ይችላል። እኔ ባለጌ? አንተ ለእኔ ባለጌ? አንተ ነህ ባለጌ። ከመታህ ትመታዋለህ። ጥፊ ካለ በጥፊ፣ ከወረወረ የምትወረውር ከሆነ reacting። React ማለት የተሰጠህ መመለስ ማለት ነው። Respond ማለት ደግሞ የተሰጠህ አትመልስም። አንድ ሰው ለምሳሌ ባለጌ ብሎ ከሰደበ ማለት ነው፣ react ከሆነ መማታት ነው የምትቀጥለው። Respond ከሆነ ግን you say stop, you say stop, and what do you do? You respond. አሁን ለምን ነው ባለጌ ያለኝ? እኔ ባለጌ የሆንኩበት ነገር አለ? You check yourself. ካለ ማስተካከል ያለብኝ አስተካክላለሁ። ከሌለ ግን I let that go, I let it go። እና ለዛ ሰውዬ በተሻለ መንገድ ትቀጣዋለህ። አንድ ሰውዬ ሰደበህ ካልሰደብከው ምን ይሆናል? እንዴ እኔ ነው ችግሩ ነው የሚለው። ሰው ሰድቦ ከሰደብከው ደስ ነው የሚለው፣ ምክንያቱ እኩል ነው። So in life you can respond or react። አብዛኛው ሰው ይህ ምስጢር ስለማያውቀው react ለማድረግ ዝግጁ ነው። React ለማድረግ ዝግጁ ነው። ከተሰደበ ይሳደባል፣ ከተመታ አንዳንድ ሰው ማለት ነው ከሰላም መንፈስ ወደ ጦርነት ለመግባት አንድ ክላክ ብቻ ነው የሚያስፈልገው። አንድ ሰው መጥቶ ክላክ ካደረገለት ሰይጣን ይቀይራል። ከዛ በፊት እኔ ድንቅ ነኝ እያለ ይሄዳልና አብዛኛው ሰው አንድ ክላክ ወይ ሁለት ክላክ ነው የሚያስፈልገው፣ ትንሽ ነው የሚያስፈልገው። እና we gotta test ourselves። እኔ ሁሌ የምለው ነገር አለ። እኔን ማናደድ በጣም ከባድ ነው። እኔን ማናደድ፣ እንደዚህ መጥቶ መንገድ ላይ ማናደድ በጣም ከባድ ነው። እንደዚህ ያልኩት ገና እየተናደድኩ ያለሁ ነው ያልኩት። አሁን ግን practically እውነት ሆኗል። ብትሞክሩኝ አልናደድላችሁም። ምክንያቱም I know how to respond። በየቀኑ ነግሬያቸዋለሁ። ባለፈ PhD ያለኝ በችግር፣ PhD ያለኝ በችግር። ሰው ችግር ይዞ ቢመጣ I always see the solution። ሁሌ ደግሞ የምትሰጠው ይታያል። ሁሌ አንድ ሰው ችግር ይዞ ሲመጣ ሁሌ መፍትሄ ስትሰጠው ሁሌ መፍትሄ የምትሰጥበት መንገድ ይታይሃልና ለራስህ ይጠቅማል። ሰው ችግር ሲመጣ I always see the solution። በፊት የሚያቃጥሉኝ የሚያናድዱኝ የነበሩ ነገሮች አሁን ዝም ብሎ ነው የሚያልፉ። Like it's just fun. So this is what we call responding። አብዛኛው ሰው ምን ነው የሚያደርገው? Reacting። ከቤታቸው ለመሰደብ ይሄ ምስጢር የማይረዱ ሰዎች ስላሉ ማለት ነው። ከቤታቸው ለነገር ዝግጁ የሆኑ፣ በመስታወት ወጥተው ለመሳደብ ዝግጁ የሆኑ ሰዎች ሞልተዋል። የሆነ አባባል አለ አይደል? ብዙ ሰዎች በመኪናቸው ቆሻሻ ይዘው ነው የሚወጡ። ይሄ የቤት ቆሻሻ ሳይሆን የአእምሮ ቆሻሻ። እና የሚፈልጉ ምንድን ነው? መስታወቱ ከፍቶ ከእነሱ ነገር የሚፈልግ ሰው ነው የሚፈልጉ። ያ ቆሻሻ ይወረውርብሃል ማለት ነው። ቆሻሻ ቆሻሻ አይደለም፣ የሚያወሩት ነገር ነው። ከእነሱ ክላክ ከተደራረክ ለመሳደብ ዝግጁ ናቸው። አንድ ሁሌ የምናገረው ታሪክ አለ። ብዙ ጊዜ አልነዳም። እየነዳሁ እያለሁ roundabout ነው፣ መዞር ፈለግኩና ሁሉም አንድ ሰውዬ አሉ አይደል በስምንት የሚዞሩ፣ ይሄ አደባባይ ሳይሆን እቺ ማዞሪያ ሲሄድ ሲመለስ ሲሄድ ሲመለስ ስምንት ጊዜ ተመላለሰ እና ለእኔም ትዕግስቴ ለማስጨረስ ትንሽ ቀርቶ ነበረ። እኔ ግን ተረጋግቼ የጠበቅኩት ነበር። ከኋላ የነበሩ ሁሉም ክላክ አድርገዋል። ቢ ቢ ቢ ቢ ቢ። ከዛ ለሁሉም ወክሎ እኔን ሊሰድብ መረጠ። ምክንያቱም እኔ ከፊት ያለው፣ እኔ ደግሞ ዝም ብዬ ነው የማሳልፈው የነበርኩ። ግን ቆንጆ ሙዚቃ ነው የማዳምጠው ያለሁ፣ ደስተኛ ነኝ፣ I'm smiling ምናምን እና ሊሰድበኝ ፈልጎ ማለት ነው። እንዴት ይስደበኝ? Because I'm relaxed። በዛን ቀን የተማርኩት ነገር ምንድን ነው? በቃ ሰው የሚሰድብህ የሚሰደብ ፊት ካለህ ነው። If you're በቃ ስደበኝና አሳይሃለሁ፣ I'm ready to react ካልክ ማለት ነው። You see, react is giving away. When you react, you're giving away control. የሰደበ የምትሰድብ ከሆነ ሲሰድብህ control ሰጥተዋል። ስትሰድበው you give away control. But what can you do? You stay in control. Whatever የመጣ ምን ታደርጋለህ? Oh, anything happens ማለት እዚህ class ቴዲ እኑ የሚባሉ አሉ። እኑ የጊዲዮን የስራ ባልደረባ ናት።
እንደምታወቀው she's a huge lady, she's a very powerful lady። መኪና እንደዚህ ያናደዳ ሰው ካለ ወጥታ ማነቅ ነው። እና ታውቂያታለሽ ነው አይደል? አንድ ባለመኪና መጥቶ መታትና ይሄ class ኡ ትዝ አላት ማለት ነው። በቃ እረጋጋለሁ፣ እንደ ድሮ አልናደድም ምናምን ብላ መኪናውን ልታይ ሄደችና ስትሄድ መንገድሽ አታይም አንቺ ምናምን አላት። ምክንያቱም እሱ ስልጠናውን አልወሰደም። ተናደደች። በሩ ከፍታ ማለት ነው ልትመታው ስትፈልግ ዳዊቴ ትዝ አልከኝ አለች። So she said, "I'm gonna respond." ሌላ ቴዲ የሚባል አለ። Experience ኡ እዚህ ጋር መጥቶ ሲያወራ ማለት ነው፣ እኔ ያለ በቃ በቀን አንዴ ሁለቴ ከጭንቅላቴ የሚወጣ ንዴት ይጨሳል ጭንቅላቴ ያለ ነው የሚለው አለ። Like ንዴት ዝግጁ ነኝ እና የሆነ ካለ ወይም ማታለሁ ወይ ምናምን። እቺ ሲማራት ማለት ነው he started responding። So ለነገረኛ ሰው ብቻ አይደለም፣ ብዙ ነገር ነው respond ማድረግ የሚያስፈልገው። ባለፈ አንድ ልጅ ሞባይሏ ተሰርቃና ስታለቅስ አገኘኋት ማለት ነው። "What happened?" ስላት said, "My phone is stolen." And I said ማለት አሁን መጀመሪያ ማድረግ ያለብህ ነገር አለ፣ you check ምናምን፣ እሱ ደረጃ ሁሉ አልፈዋለች። ከተሰረቀ ሞባይሏ 3 ሰዓት ምናምን አልፈዋል። So it's gone. That phone is gone. So what do you do? You respond. ተመስገን፣ ሌላ ይመጣል። ብታለቅስ ይመለሳል? ብታለቅስ she's reacting, but what can you do? Respond. ባለፈ ነግሬያቸዋለሁ። ታላቅ ሩጫ እየሮጥን ሞባይል ጠፋ። በዛ ሳምንት ለመጀመሪያ ጊዜ አዲስ አበባ ከተማ አስተዳደር ስልጠና ያሰጠሁበት ነውና ከሁሉም የአዲስ አበባ ከተማ አስተዳደሮች ከታከለ ኡማ ምናምን የተነሳሁበት ነበር። አሁን ሞባይሉ ሳይሆን ፎቶ በጣም አስፈላጊ ነበርና ሲጠፋ እኔም ጀመርኩ ማለት ነው። Dreams team ሙሉ ነው የሮጥነው አብረን፣ 100 ሰዎች ነበር ኤልሲ አይደል? ብዙ ሰዎች ነው የሮጥነው እና ጀመርኩና ሰው ሰበብ አያጣም። ሞባይሉ እኮ አይደለም ፎቶዎቹ ለመናደድ ሰው data ው እኮ ነው የሚያናድደው ማለት ጀመርኩና I said, "This is reacting, so I'm gonna respond." Respond አደረግኩ። Dreams family ነበሩ። ሙሉ ቀን የተለያዩ ቦታዎች ሄደን ምሳ ስንበላ፣ መኪና መንቀሳቀስም ስለሚከብድ በእግራችን እየሄደን ስንበላ ስንዝናና ዋለን። ማታው መሐመድ የሚባል መጣና ሰማ ማለት ነው። He's ነጋዴ ነው እዚህ class የሚወስድ። Okay, I said የኔ በዛ ሰዓት የጠፋው Note 6 ምናምን ነበረ። Note 7 ይዞ መጥቶ ዳዊት ይኸው እንካ አለኝ። አሁን ተናድጄ ቤት ብሄድ ኖሮ አይሰጠኝም ነበር፣ ማለት ማንም ሰው አያውቅም ነበረ። ግን I said በቃ what's gone is gone, let's just do the next step። አሁን እኔም ያደረኩት ነገር ልነግራችሁ ፈልጌ ሳይሆን ይሄ ሁሌ ነው የሚያጋጥመኝ። ማለት የተለያዩ ነገሮች ያጋጥማልና በፊት ተመልሼ ስለ እሱ በማሰብ እቃጠል፣ አሁን አልቃጠልም። አሁን እሺ ተናደድኩ እንበል፣ አኮረፍኩና ተቃጠልኩ እንበል፣ ምን ይፈጠር? አትመለስም አይደል? So you gotta learn to respond. Don't react. Do not react. አሁን ይሄም ነግራችሁ ያለሁ ደስተኛ እንድትሆኑ ብቻ አይደለም፣ በህይወትም ማለት ነው። ህልምሽ አስቀምጠሽ ትሄጃለሽ። እኔ website አለኝ፣ ሰዎች ይማራሉ፣ ዲግሪ ይወስዳሉ፣ ሰርቲፊኬት ይወስዳሉ ትያለሽ። አሁን respond የምታደርጊ ከሆነ አባትሽ እናትሽ መጥቶ አንቺ ልጅ ተይ እረፊ፣ ይሄን ትምህርትሽን ዝም ብለሽ ቀጥይ ሲሉሽ if you react, you're gonna get mad. If you respond, ለእነሱ ታስረዳቸዋለሽ። ህልም ለማሳካት ስትሄድ በገንዘብ ይጎድልሃል። UNHCR ሄደሽ apply አድርገሽ no ይሉሻል። If you react በቃ አይሆንም እዚህ ሀገር፣ you're reacting. But if you respond, you say, "Okay, what do I do?" You always have an option. You can react or respond. አብዛኛው ሰው react እና respond የቃላቱ ትርጉሙም አይገባውም። React አደረግኩ respond አደረግኩ ሲል ትርጉሙም ልዩነቱ አይገባውም። በአማርኛ ብዙ ጊዜ ልተረጉመው ሞክሬ እስካሁን ድረስ ደስ የሚለኝ የሚያረካኝ ነገር አላገኘሁም። አለ አላገኘሁትም። React and respond are different። React በቃ እንስሳ መሆን ነው። እንስሳ react ያደርጋል። ውሻ ስታልፍ ካየ insecurity ከተሰማ ው ው ው ምናምን የሚሉ። ውሻ ብቻ አይደለም፣ አንበሳ አንድ ሰው ሲሄድ ሲያልፍ ሊያሯሩጥ ይፈልጋል። ማሳይ ማራ ግን እንደዚህ ቅጠል ይዘው ካሉ ማለት ነው አንበሳ እንትን አያደርግም፣ አይጠጋም። ማሳይ ማራ አንበሳ እንደሚያባርሩ ታውቃላችሁ አይደል?
So animals react, they don't respond. Humans, we can respond. Respond ማለት ምን ማለት ነው? አሁን ስላለው ችግር ሳይሆን የምናስበው ስለምን ነው የምናስበው? ስለ መፍትሄ ወይ ደግሞ ስለ ህልማችን። So the reason why you get upset is ችግሩ አይደለም ችግሩ፣ እቺ ቃል ለመረዳት ጊዜ ያስፈልጓል። ችግሩ አይደለም ችግሩ፣ ስለ ችግሩ የምታስበው ሀሳብ ነው ችግሩ።